ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። ከባላገሩ ቴሌቪዥን የሚተላለፈውን ዜና እንድትከታተሉ በአክብሮት የምጋብዘው አክሊሉ ዘለቀ ነኝ። በቅድሚያም መሪ ዜና። በትግራይ 75 ሺህ የቀድሞ ተዋጊዎችን መልሶ የማቋቋም ስራ በይፋ ነገ ይጀመራል ተባለ። አምና በዓመት ያላገኘውን የወርቅ ምርት ዘንድሮ በመጀመሪያው ሩብ ዓመት ማግኘት መቻሉን የቤኒሻንጉል ጉሙዝ ክልል አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ስራዬን ለመጀመር ምክር ቤቱ ያግዘኝ ሲል ጠየቀ። ወደ ዝርዝር ዜናው አልፋለሁ። በትግራይ 75 ሺህ የቀድሞ ተዋጊዎችን መልሶ የማቋቋም ስራ በይፋ ነገ ይጀምራል። የቀድሞ ታጣቂዎችን በዘላቂነት ለማቋቋም ትጥቅ የማስፈታትና ወደ ተሃድሶ ማዕከላት የማስገባት ስራ በነገው ዕለት ህዳር 12 ቀን 2017 ዓመተ ምህረት እንደሚጀምር የብሔራዊ ተሃድሶ ኮሚሽን አስታወቀ። የኮሚሽኑ ኮሚሽነር ተመስገን ጥላሁን በሰጡት መግለጫ ከሰባት ክልሎች ከ371 ሺህ በላይ የቀድሞ ተዋጊዎችን ትጥቅ በማስፈታት ወደ ማዕከላት ለማስገባት የመለየት ስራ መጠናቀቁን ተናግረዋል። በ2 ዓመታት ውስጥ በሚከናወነው የቀድሞ ታጣቂዎችን ትጥቅ የማስፈታትና ወደ ማህበረሰቡ የመቀላቀል ስራ ከ760 ሚሊዮን ዶላር በላይ በጀት መያዙንም አንስተዋል። በዚህም መሰረት መንግስት በመደበው 1 ቢሊዮን ብርና ከአጋሮች በተገኘ 60 ሚሊዮን ዶላር በመጀመሪያው ምዕራፍ በትግራይ ክልል የሚገኙ 75 ሺህ የቀድሞ ታጣቂዎችን ትጥቅ የማስፈታትና በዘላቂነት የማቋቋም ስራ ይጀመራል ብለዋል። በክልሉ በመቀሌ፣ ዕዳጋ ሐሙስና አድዋ ሶስት ማዕከላት ተለይተዋል ያሉት ኮሚሽነሩ፣ በመቀሌ ማዕከል በዚህ ሳምንት 320 የቀድሞ ታጣቂዎችን መቀበል እንጀምራለን በማለትም ገልጸዋል። የቀድሞ ታጣቂዎች ከዛሬ ህዳር 11 ቀን 2017 ዓ.ም ጀምሮ በስፍራው የሚገኘው የአፍሪካ ህብረት ስር ሂደቱን የሚቆጣጠር፣ የሚያረጋግጥና የተልዕኮ ቡድን አባላት በሚታዘቡበት ለመከላከያ ሰራዊት ትጥቃቸውን ማስረከብ ይጀምራሉ ብለዋል። በዚህም በቀጣይ 4 ወራት 75 ሺህ የቀድሞ የትግራይ ታጣቂዎችን ትጥቅ በማስፈታት በዘላቂነት በማቋቋም ወደ ማህበረሰቡ የመቀላቀል ስራ ይከናወናል ሲሉ አረጋግጠዋል። በ2 ዓመታት ውስጥም በሀገር አቀፍ ደረጃ ያሉ 371,971 የቀድሞ ታጣቂዎች ወደ ማህበረሰቡ ተቀላቅለው በዘላቂነት ለመቋቋም መታቀዱን ከኢትዮጵያ ዜና አገልግሎትና ከፋና ያገኘነው መረጃ ያሳያል። አምና በዓመት ያላገኘውን የወርቅ ምርት ዘንድሮ በመጀመሪያው ሩብ ዓመት ማግኘት መቻሉን የቤኒሻንጉል ጉሙዝ ክልል አስታወቀ። በዘንድሮ በጀት ዓመት በመጀመሪያው ሩብ ዓመት 548 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ገቢ ማድረጉን ጠቁሟል። የቤንሻንጉል ጉሙዝ ክልል የማዕድን ቢሮ ኃላፊ አቶ አድማሱ ሞርካ ለአዲስ ዘመን ጋዜጣ እንዳስታወቁት፣ በክልሉ በ2017 በጀት ዓመት ሩብ ዓመት 413 ኪሎ ግራም ወርቅ ለማግኘት ታቅዶ 548 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ገቢ ተደርጓል። ይህም ከባለፈው ተመሳሳይ ዓመት ዕቅድ አንጻር ሲታይ በእጅጉ ለውጥ አሳይቷል። በባለፈው በጀት ዓመት ወደ ብሔራዊ ባንክ የገባው የወርቅ ምርት 274 ኪሎ ግራም መሆኑን ያስታወሱት አቶ አድማሱ፣ ዘንድሮ በሩብ ዓመቱ ብቻ የተገኘ የወርቅ ምርት በእጥፍ ብልጫ ያለው መሆኑን አስታውቀዋል።
በተለይ የኢትዮጵያ ብሔራዊ ባንክ ወርቅ የሚገዛበትን ዋጋ ማሻሻያ ማድረጉ ወርቅ በሕጋዊ መንገድ ወደ ብሔራዊ ባንክ እንዲገባ ምክንያት መሆኑን አመልክተው፣ በተጨማሪም በክልሉ ሕገወጥነትን ለመከላከል ግብረ ኃይል ተቋቁሞ ክትትልና የቁጥጥር ስራዎችን በመስራቱ ለውጦች መመዝገባቸው አስተዋጽኦ እንዳበረከተ አስረድተዋል። የአውሮፓ ህብረት በኢትዮጵያውያን ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ እንዲያደርግ ተጠየቀ። አራተኛው የኢትዮጵያና የአውሮፓ ህብረት የጋራ የሥራ ቡድን ስብሰባ ህዳር 11 ቀን 2017 ዓ.ም በውጭ ጉዳይ ሚኒስቴር ተካሂዷል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በስብሰባ ላይ የአውሮፓ ህብረት ካሁን በፊት በኢትዮጵያውያን ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ ማድረግ ይገባዋል ሲሉ ማሳሰባቸውን ከሚኒስቴሩ ያገኘነው መረጃ ያሳያል። ከ6 ወራት በፊት የአውሮፓ ህብረት ምክር ቤት ለኢትዮጵያውያን በጊዜያዊነት ወደ አውሮፓ የመግቢያ ቪዛ ፈቃድ መስጠት የሚከለክል ውሳኔ ሚያዝያ 21 ቀን 2016 ዓ.ም ማሳለፉን መዘገባችን ይታወሳል። ለክልከላው የሰጠው ምክንያት ከኢትዮጵያ መንግስት በቂ ትብብር እያገኘሁ ባለመሆኑ ነው የሚል ነበረ። በተጨማሪም የአውሮፓ ህብረት እዚህ ውሳኔ ላይ ያደረሰው በህብረቱ ሀገራት በህገወጥነት በሚቆዩ ኢትዮጵያውያን ዜጎች ዙሪያ ከሀገሪቱ መንግስት በቂ ትብብር እያገኘሁ ባለመሆኑ ነው የሚል ነበረ። ህብረቱ ካሳለፋቸው ውሳኔዎች መካከል የቪዛ እገዳው አንዱ ሲሆን፣ ኢትዮጵያውያን ቪዛ ለማግኘት የሚጠብቁት ጊዜ ከ15 የሥራ ቀናት ወደ 45 የሥራ ቀናት ከፍ እንዲል የሚለው ይገኝበታል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ትላንት ህዳር 11 ቀን 2017 ዓ.ም አራተኛው የኢትዮጵያና የአውሮፓ ህብረት የጋራ የሥራ ቡድን ስብሰባ ወቅት ህብረት በኢትዮጵያውያን ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ እንዲያደርግ ጠይቀዋል ተብሏል። ህብረቱ በኢትዮጵያ ላይ ካሳለፋቸው ውሳኔዎች መካከል ኢትዮጵያውያን ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል ሀገራት ገብተው መውጣት የሚችሉበት ቪዛ ማግኘት አይችሉም የሚለው ይገኝበታል። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ስራዬን ለመጀመር ምክር ቤቱ ያግዘኝ ሲል ጠየቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ የምክክር ሂደት በ9 ክልሎችና 2 ከተማ አስተዳደሮች በ615 ወረዳዎች ሙሉ ለሙሉ መጠናቀቁን አስታውቋል። በኦሮሚያ ክልል 98% የተጠናቀቀ መሆኑንና ያለው ቀሪ ስራ በቀጣዮቹ 2 ሳምንታት እንደሚጠናቀቅ ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ገልጸዋል። በአማራና በትግራይ ክልሎች የአጀንዳ ማሰባሰብና የተሳታፊዎች ልየታ በቀጣዮቹ ጊዜያት ለማከናወን እየተሰራ መሆኑን አስታውቀዋል። የሕዝብ ተወካዮች ምክር ቤት አባላት በትግራይ ክልል ምክክር መጀመር የሚቻልበትን ምቹ ሁኔታ ለመፍጠር የበኩላቸውን አስተዋጽኦ እንዲያበረክቱም ጠይቀዋል። የተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በሰጡት ምላሽ አስቻይ ሁኔታ ለመፍጠር ጠንካራ ስራ በጋራ ተቀናጅተን እንሰራለን፣ ከክልሉም ጋር እንመካከራለን ብለዋል። በአማራ ክልልም በአጀንዳ ማሰባሰብ ሂደት የሚሳተፉ ተባባሪዎችን የመለየትና ስልጠና የመስጠት ስራ ቀደም ብሎ መከናወኑን አስታውሰው ክልሉ ላይ አስቻይ ሁኔታ ሲኖር አጀንዳ የማሰባሰብ ስራው የሚጀመር ይሆናል ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል የሐማስን ወታደራዊ አቅም ለማውደም እያደረገች ያለው ጦርነት ከተጠናቀቀ በኋላ ሐማስ ጋዛን አያስተዳድርም ብለዋል። እስራኤል በጋዛ በሕይወት አሉ ተብለው የሚገመቱት 101 ታጋቾች ያሉበትን ቦታ ለማግኘት ጥረት እያደረገች መሆኗን የገለጹት ኔታንያሁ አንድ ታጋች ለሚያስመልስ 5 ሚሊዮን ዶላር ሽልማት ለመስጠት ቃል ገብተዋል። የታገቱ ዜጎቻችንን ለመጉዳት የሚደፍር ዋጋውን ያገኛል፣ አድነን እንይዘዋለን ብለዋል ኔታንያሁ። ኔታንያሁ ታጋቾችን ይዞ የሚመጣ ማንኛውም ሰው ከነቤተሰቦቹ ከተከበበችው ጋዛ እንዲወጣ እንዲመቻችለትም ገልጸዋል። ምርጫው ያንተ ነው፣ ነገር ግን የኋላ ኋላ ታጋቾቹን ማግኘታችን አይቀርም። ኔታንያሁ ይህን የተናገሩት ከእስራኤል መከላከያ ሚኒስትርና ጦር አዛዥ ጋር በጋዛ እየተካሄደ ያለውን ዘመቻ ለመገምገም በጋዛ በተገኙበት ወቅት ነው። ባለፈው ዓመት ጥቅምት ወር ሐማስ የእስራኤልን ድንበር በመጣስ 1200 ሰዎችን ሲገድል 250 የሚሆኑትን ደግሞ አግቶ ወስዷል። ይህን ተከትሎ እስራኤል በወሰደችው መጠነ ሰፊ የአየርና የእግረኛ ጦር ጥቃት የተገደሉ ፍልስጤማውያን ቁጥር ከ43,000 በላይ አልፏል። በኳታር አደራዳሪነት የተወሰኑ ታጋቾች በፍልስጤማውያን እስረኞች ተለውጠው የተለቀቁ ቢሆንም አብዛኛዎቹ እስካሁን ድረስ በሐማስ እጅ እንዳሉ ይታመናል። በጋዛ ተኩስ አቁም እንዲደረግ ኳታር፣ ግብፅና አሜሪካ ያደረጉት ጥረት አልተሳካም። ሐማስ የእስራኤል ጦር ከጋዛ ጠቅልሎ እንዲወጣ መፈለጉና እስራኤል የጋዛን የጸጥታ ሁኔታ በዘላቂነት ለመቆጣጠር ያላት ፍላጎት ለድርድሩ አለመሳካት ዋነኛ ምክንያት ሆኗል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።